ቸሩ እግዚአብሔር በዘመናት መካከል ራሱን የማይለውጥ፣ በሚለዋወጠው ዓለም ውስጥ ለውጦችን በመለኮታዊ እሱነቱ የሚመራ እንዲህ አይነቱ ቅዱሱ አምላክ እንድናመልክ እድል ስለሰጠን ከሁሉ አስቀድሜ እግዚአብሔርን ማመስገን እፈልጋለሁኝ። ዛሬ በተለያየ ስፍራ ሆናችሁ ይህንን መልእክት ለምትሰሙ በፊታችሁ ቆሜ የመናገር ዕድል ስላገኘው እግዚአብሔርን አመሰግናለሁኝ። እንደዚሁም ደግሞ ሁላችሁንም እግዚአብሔር ባላችሁበት በልዩ ልዩ ጫናዎች ውስጥ እንኳ ብታልፉ ብናልፍ በታላቅ ቸርነቱ ጠብቆ ለዚህ ዕለት ስላበቃን ስላበቃችሁ እግዚአብሔርን አመሰግናለሁኝ። እናንተንም በጌታ ስም ሰላም እላችኋለሁኝ። የመልእክታችን ዋና ሐሳብ የሚገኘው ኤፌሶን ምዕራፍ 2 በእኔ ንባብ ከቁጥር 19 እስከ 22 ያለው ይሆናል እና ትኩረት ግን በጣም የምናደርገው 20ና 21 ላይ ሆኖ በንባብ ሁሉንም ካሰማው በኋላ አጭር ጸሎት ወደ አምላካችን በትሑት ልቦና በማቅረብ እሱ በረድኤቱ እንዲያግዘን ራሳችን በመስጠት ከዚህ ክፍል እግዚአብሔር የሚያስተምረንን እንደ እግዚአብሔር ቃል ሁላችንም ባለንበት በአክብሮትና በትህትና መስማት ብቻ ሳይሆን ከዚህ የምንወስደውን የእርሱን መመሪያ ተቀብለን ለመኖርና ሌሎች ለመጥቀም እንድናዘጋጅ አስቀድሜ በማሳሰብ እጀምራለሁኝ። እንደዚህ ይላል ቁጥር 19 ኤፌሶን ምዕራፍ 2፣ እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባለሀገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታነጻችኋልና የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እግዚአብሔር ቃሉን እንዲያስተምረን ሁላችንም ባለንበት እንጸልያለን። ቸሩ እግዚአብሔር፣ ርኅሩህ እግዚአብሔር፣ መልካሙ እግዚአብሔር ለሰው ልጆች ሁሉ አምላካዊ ጸጋህንና ረድኤትን እየሰጠ እስከ ዛሬ የመራህ እግዚአብሔር በዚህ በዘመን መጨረሻ ላለነው ለእኛም ረድኤት ስለበዛልን ከሁሉ እጅግ አድርገን እናመሰግንሃለን። ክብር ለአንተ ይሁን። በዛሬው ዕለት በፊትህ ቆሜ በእነዚህ ቅዱሳን መካከል ቆሜ ሕያው ቃልህን ሳስተላልፍ ቅዱሱ መንፈስህ በዚህ መልእክት ውስጥ እንዲያልፍና የአድማጮችን ልቦና እንዲነካ ወደ አንተ ፈቃድም እንዲቀሰቅሳቸው በኢየሱስ ክርስቶስ ስም እጸልያለሁኝ። ምቹ ጊዜ ምቹ ሁኔታ ለሁሉም እንዲሰጥ ደግሞ እጸልያለሁኝ። ምድራችንም እንዲሁ ለአንተ አሳልፈን እንድንሰጥ በፊት ልናሳስብ አባት ሆይ በትሕትና እንወዳለን። ከኛ ጋር ሆን። በምትወደው ልጅ ለኃጢአታችን በሞተልን በቅዱሱ ጌታ በክርስቶስ ኢየሱስ ስም አሜን። ይህንን በዛሬው ዕለት የማስተላልፈውን መልእክት ከዚህ አሁን ካነበብነው ክፍል መነሻ በማድረግ ለሀገር አንድነትና ሰላም ከእግዚአብሔር ሕዝብ የሚጠበቅ ኃላፊነት በሚል ዋና ሐሳብ ስር ጥቂት ነገሮችን ለማየት ነው። ደጋግሜ ሳነበው በልቤ ውስጥ የጎሉትን ጥቂት ሐሳቦችን በሚኖረን ጊዜ እንከፋፈላለን። ሁለት ሐሳቦች አሉ በዚህ ርዕስ ውስጥ። አንዱ የሀገር አንድነትና ሰላም ሲሆን፣ ሁለተኛው ደግሞ የእግዚአብሔር ሕዝብና ኃላፊነቱ የሚለውን አንድ ላይ አገናኝተን ማየት ይኖርብናል። እርግጥ አሁን የምናገረው ሕዝብ በዚህ ሰዓት በተለየ ሁኔታ በኢትዮጵያ የሚገኝ የእግዚአብሔር ሕዝብ ነው።
ይህ ሕዝብ በአንድ በኩል የእግዚአብሔር ሕዝብ ነው፣ በሌላ በኩል ደግሞ የዚህች ምድር ዜጎች ከሆኑቱ መካከል የወጣና የዛ ሕዝብ አካል ስለሆነ የምንለው ሀገራዊ አንድነትና ሰላም ውጭ ያሉ የተወሰኑ ሰዎች የሌሎች ሳይሆን የኛም ስለሆነ፣ ነገር ግን ከዛው ማህበረሰብ ወጥተን ጌታን በመንፈሱ እንድናመልከው እድል የሰጠንን አምላካችን የምናመልክ ለዚህ ሕዝብ ያለን ኃላፊነት ምንድነው ነው? ያለንበት ጊዜ ትንሽ ወደ ኋላም ሄደን ደግሞ 2ና 3 ዓመታትን እኛ ቅዱሳን በእግዚአብሔር ቤት ያለን እንደ ማንኛውም የኢትዮጵያ ማህበረሰብ ብቻ ሳይሆን ለየት ባለ መንፈስ ለየት ባለ እይታም ደግሞ ማየት እንዳለብን አስባለሁ። አገራችንና ሕዝባችን እጅግ በጣም አስቸጋሪ ውስብስብና አስከፊ በሆነ ሁኔታ ውስጥ እያለፈ ያለበት ጊዜ ላይ ነው ያለነው። ብዙ ሰፋ አድርገ ማየት ወይም ደግሞ ማንሳት አልፈልግም እንጂ ከስርዓተ ማህበርም አንጻር ሲሆን እና እንደዚሁም ደግሞ ከማህበረሰብም አንጻር ቢሆን ምናልባት ከልጅነት ጀምሮ ያለውን የህይወት ተሞክሮን ሳይ በጣም ልጅ እያለሁ የኃይለ ሥላሴን ዘመን መንግስት እና ለውጡ ሲመጣ የነበረውን ወጣቶችን እንቅስቃሴ በአንደኛ ደረጃ ተማሪ ሆኜ ያየሁትን ጥቂት ነገሮችን አስታውሳለሁ። ግን በጣም በስፋትና በትልቁ የሚረዳው ከዛ ለውጥ በኋላ በመጣው በሁለተኛው በእኔ ዕድሜ ባለፈው ስርዓተ ማህበርና መንግስት ውስጥ የነበረው የዚህ የሶሻሊስቱ ግዛትና አሰራር የነበረውን በኢትዮጵያ ሕዝብም ሆነ በቤተ ክርስቲያን የነበረውን አስባለሁኝ። እጅግ በጣም ትልልቅ አስቸጋሪ ነገሮች እንደነበሩ ለዚያ ትውልድ የራሱ የሆኑ ጠባሳዎችም አሻራዎችም እንደነበሩ አስባለሁኝ። አሁን የሶስተኛውን ደግሞ ያለንበትን ስርዓተ ማህበር በተለይም ደግሞ መጨረሻውን ያለንበትን ስናይ ለማነጻጸር ሳይሆን ሳስበው ግን ለኔ የሚከብደኝ ጊዜ ይህ ጊዜ ነው። እንደ እግዚአብሔር ሕዝብም የሚከብደን እንደሆነ አስባለሁኝ። ስለዚህ አገራችንና ሕዝባችን እጅግ በጣም አስቸጋሪ ሁኔታ ውስጥ ስኖር እኛ የማህበረሰቡ አባልና አካል ሆነን ሳለ የተሰጠን ኃላፊነት በአንድ በኩል ከማህበረሰቡ እንደ ማህበረሰቡ አባል፣ በሌላ በኩል ደግሞ እንደ እግዚአብሔር ሕዝብ ድርብ የሆነ ኃላፊነት የሚሰማን እንደሆነ ምናልባት በዚህ መንገድ ብዙዎቻችሁም ደግሞ እንደምታስቡ እያሰብኩኝ እንደምትስማሙ አስባለሁ። ስለዚህ ኃላፊነታችን ድርብ ነው። እግዚአብሔር የሰጠን በተለይ ኃላፊነት ታላቅ ኃላፊነት እንደሆነ ማሰቡ ተገቢ ይሆናል። ስለዚህ ከዚህ አሁን ከማነበው ክፍልና ጥቂትም ሌሎች ቁጥሮችን እንዲሁ ከማሰብ ጥቂት ነገሮችን ለማለት በመፈለግ ነው። በዚህ ባነበብነው ክፍል ውስጥ የምናገረው ስለ ቤተ ክርስቲያን ነው። የእግዚአብሔር ሕዝብ ብዬ ስል በጌታ በኢየሱስ ክርስቶስ አምኖ የዳኑትን በኢትዮጵያ ምድር የሚገኙትን ኢትዮጵያውያንና ከኢትዮጵያ ውጭ ያሉትን በትውልዳቸው ኢትዮጵያውያን የሆኑትን ዜጎች በአንድ ላይ በጌታ ያሉትንም ጭምር እንደዚሁ ኢትዮጵያዊን በማሰብ ነውና የኢትዮጵያን ቤተክርስቲያንን በተለይ ለማለት ነው የምፈልገው ማለት ነው። እዛ ላይ ምንነቷን በሚመለከት የምናገር ነገር አለ። ማናት የሚለውን የምናገር አለ። ኃላፊነቷን የምናገር አለ። የኖረችበትን ወይም የምትኖርበትን ዓላማ የምናገር ሐሳብ አለ በዚህ ክፍል ውስጥ ማለት ነው። ቅድም ሳነብ እንደሰማችሁት በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ የተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ብሎ ጳውሎስ እዛ ዘመን የነበሩትን ብናገርም እኛንም ጨምሮ እናንተ ብሎ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ የሚል ዋና ሐሳብ ይናገራል። ሶስት ዋና ዋና ሐሳቦች ላይ ትኩረት ማድረግ እፈልጋለሁ። ይህንን መልእክት በተለያየ ቦታ ስትሰሙ ላላችሁ ለጌታ ቤተሰብ የመጀመሪያው የእግዚአብሔር ሕዝብ ወይም ቤተክርስቲያን ማናት የሚለው ነገር በጣም ግልጽ የሆነ ስዕል ከዚህ ቦታ መያዝ ይጠበቅብናል። እኛን የሚመለከት ጉዳይ በወንጌል የምናምነውን በኢትዮጵያ የምንገኝ ኢትዮጵያውያንና ከኢትዮጵያ ውጭ ያሉትን ኢትዮጵያውያን የሚመለከት ጉዳይ ነው። ግን ሌሎችንም ይጨምራል። እዚህ ቦታ የማነሳው የክርስቶስ አካል የሆነችውን ቤተክርስቲያን በአጠቃላይ ነው። አጥቢያ ቤተክርስቲያንን አይደለም፣ ቤተ እምነትን ብቻ አይደለም፣ እንዲሁም ደግሞ በአንድ አገር ውስጥ የሚገኙትን ቤተ እምነቶችን ብቻ አይደለም። ግን በአጠቃላይ እግዚአብሔር ሕዝብ የሚለውን ሰፊውን ስዕል አስቀምጠን ጠበብ አድርገን ግን በእኛ ደረጃ ውርደን ማየት እንችላለን። በመጀመሪያ ደረጃ ቤተ ክርስቲያን ወይም የእግዚአብሔር ሕዝብ ሰማያዊ ዜግነት ያላቸው መሆናቸውን ቁጥር 19 ይናገራል። ከእንግዲህ በኋላ እናንተ እንግዶች አይደላችሁም ለእግዚአብሔር መንግስት መጻተኞችም አይደላችሁም። ይሄ እንግዲህ ትንሽ ወደ ኋላ እንድንሄድ የሚያደርግ ነው። ቁጥር 14፣ 15፣ 16 ላይ ያነጻጸራቸው ነገሮች አሉ። በዚህ ምዕራፍ ላይ ጌታችን ኢየሱስ ክርስቶስ በደሙ ያዳናት ቤተክርስቲያን በሚመለከት በአሕዛብና በአይሁድ መካከል የነበረውን የብሉይ ኪዳኑን አስተሳሰብ አምጥቶ ግን ከነዚህ ከሁለቱም ደግሞ እግዚአብሔር በልጁ ደም እንዴት አድርጎ አንድን አዲስ ሰው እንደፈጠረ ያንን ያመጣና ከዚያ በፊት እንግዶች ነበራችሁ፣ በተለይ በአይሁዱ አስተሳሰብ አሕዛብ ተብላችሁ የተገፋችሁ ናችሁ። አሁን ግን ከክርስቶስ የተነሳ እናንተ ተገፍታችሁ ሩቅ የነበራችሁ ሩቅ አይደላችሁም ይልና መጀመሪያ ዜጎች ናችሁ ይላል። የማን ዜጎች ናችሁ ይላል? የእግዚአብሔር መንግስት ዜጎች ናችሁ ይላል። ዜጋ የሚለው ሁለት ነገር ነው የሚይዘው። አንዱ ያ ዜጋ የሚኖርበትን ማህበረሰብ አካልና አባል መሆኑን የሚያሳይ ሲሆን፣ በሌላ በኩል ደግሞ በዚያ ሀገር የሚኖረው መንግስት ዜጋ መሆኑን ያሳያል። ዜግነት በአንድ በኩል የሀገር ልጅነትና እዚያ ተወልዶ የዛ ማንነት መካፈል ሲሆን፣ በሌላ መንገድ ደግሞ ያ ሀገርና ያ መንግስት የሚተዳደረው ዜግነት አለና መንግስት ለዜጎቹ የሚሰጠውን የሚያሳይ ነው። እና ወደዚህ ስናመጣ ክርስቲያኖችን፣ ቤተክርስቲያን ቅዱሳንን ምድራዊ ዜግነት እንዳላችሁ ሁሉ ሰማያዊ ዜግነት ያላችሁ ናችሁ ይላል። ግልጽ ሆኖ ሁለቱም በልዩነት መቀመጥ አለበት፣ መደባለቅ የለበትም። ምድራዊ ዜግነት የሚፈልገው የራሱ መስፈርት አለ። ሰማያዊ ዜግነት የሚፈልገው የራሱ መስፈርት አለ። ብዙ ጊዜ እነዚህ ሁለቱ ሲደባለቁ ግልጽነትም ይጠፋል፣ ተጠያቂነትና ኃላፊነት ይጠፋል። ስለዚህ አሁን እኔ የምናገረው ምድራዊ ዜግነታችን ሳይሆን ሰማያዊ ዜግነታችን መጀመሪያ መናገር እፈልጋለሁ። ስለዚህ ክርስቲያኖች ሰማያዊ ዜግነት ያላቸው ናቸው። ሰማይ ብለን ስንል የእግዚአብሔር መገኛ ማለት ነው። መነሻው ደግሞ ስንወስድ የእግዚአብሔር ልጅነት እንደሆነ እንመለከታለን። ዮሐንስ ይህን በግልጽ ይናገራል። ለተቀበሉት በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ሆኑ ስልጣን ሰጣቸው ይላልና የእግዚአብሔር ልጆች የመሆን ዜግነት ነው። መንፈሳዊ ዓለም ላይ የሚገኝ ዜግነት ነው። ሁለተኛው እዚህ ክፍል ውስጥ የሚናገረው በዛ 19 ቁጥር ላይ የሚናገረው ምንድነው? ዜጋ ብቻ አይደላችሁም ቤተሰብም ናችሁ ይላል። ለእግዚአብሔር ቤተሰብ እንግዶችና መጻተኞች አይደላችሁም። ከውጭ የመጣችሁ አይደላችሁም። ቤት ያደጋችሁ አይደላችሁም። እናንተ እኮ ልጆች ናችሁ። ስለዚህ ሰፊ የሆነው እግዚአብሔር ቤተሰብ አባል ናችሁ፣ የቤተሰቡ አካል ናችሁ፣ ብልቶች ናችሁ። እናንተን ይጨምራል ይሄ ቤተሰብ ይላል። ይሄ ቤተሰብ በመላው ዓለም ተበትኖ የሚኖር ነው። ምናልባትም አንዳንዱ ቀደም ብሎ ሩጫው ጨርሶ ወደ ጌታ የተሰበሰበ ቤተሰብ ነው። በእልፍ አእላፋት የሚሆኑ በጌታ ዘንድ ያሉ በዚህ ዘመን የሚገኙ ብዙ አገር ውስጥ የሚገኙ ብዙ ማህበር ውስጥ ከሚገኙት መካከል እኛን እዛ ውስጥ ይጨምርና የእግዚአብሔር ቤተሰብ ናችሁ ይላል። ክብር ለእግዚአብሔር ይሁን። ቀላል ነገር አይደለም እግዚአብሔር ቤተሰብ መሆን። ማነጻጸር አልፈልግም። ሰዎች ከተለያየ ቤተሰብ ሲወለዱ እንደ ቤተሰባቸው የሚኮሩባቸው ቤተሰቦች እንዳሏቸው ሁሉ ከዛ በላይ እኛ የምንኮራበት አባታችን እግዚአብሔር የሆነ አምላካችን እሱ የሆነ በእውነት በመንፈሱ የወለደን አባ አባት ብለን የምንጮኸው እሱ አለን። የሱ ልጆች መሆናችንን የሱ ቤተሰብ መሆናችንን ይናገራል። ከዛ ቀጥሎ ወደ ታች የሚናገረው ምንድነው? ይሄ የእግዚአብሔር ሕዝብ በመታነጽ ላይ ያለ ሕዝብ መሆኑን ይናገራል። በመታነጽ ላይ ያለ ሕዝብ። መታነጽ ማለት መገንባት ማለት ነው። መታነጽ ማለት መሰራት ማለት ነው። ተሰርቶ ያላለቀ ህንጻ ግንባታ ላይ ያለው እንደሆነ ሁሉ ቤተክርስቲያን በመታነጽ ላይ ናት። የምትታነጽበትን መሰረት ብቻ ነው እዚህ ላይ የማነሳው። የምትታነጽበት መሰረት በሐዋርያትና በነቢያት መሰረት ላይ ነው የሚል ሐሳብ አለ። ምን ማለት ነው ብዬ ሳሰላስል እዚህ ላይ ለኔ የሚገባኝ ግልጽ የሆነ ነገር ምንድነው? የሐዋርያቱ ማለት የአዲስ ኪዳኑ ሐዋርያት እና የአዲስ ኪዳኑ ነቢያት፣ ምናልባትም የብሉይ ኪዳን ነቢያትም እዚህ ሊመጡ ይችሉ ይሆናል። ግን በዋናነት የአዲስ ኪዳኑ ማለት ነው። እነሱ መሰረት ላይ ታንጻቸዋል ብሎ ሲል ምን ማለት ነው ብዬ ነው የምጠይቀው ራስን ሁል ጊዜ ይህን ክፍል ሳስብ እና ለኔ መልሱ ሁለትና ቀላል ነው። አንዱ የሐዋርያቱ እምነት ነው። የነቢያቱ እምነት ነው። በአዲስ ኪዳን ውስጥ የምናገኛቸው፣ የሐዋርያ ሥራ ውስጥ የምናገኛቸው፣ መልእክቶች ውስጥ የምናገኛቸው። ከዛ በኋላም ደግሞ የእምነት አባቶች ያስቀመጡልን እምነት አለ። Confess የምናደርገው፣ የምንናገረው፣ የምንኖረው እምነት አለ። ያንን የሚመለከት ሲሆን ሁለተኛው ደግሞ የሐዋርያቱ ትምህርት ነው። ጌታ ኢየሱስ አስተምሩ ብሎ ያላቸው ማቴዎስ ላይ ወንጌል ስበኩ፣ ያመኑትን አጥምቋቸው፣ ከዛስ ደቀ መዛሙርት አድርጓቸው፣ ምን እያደረጋችሁ? እያስተማራችኋቸው፣ ምን እንዲሆኑ? እንዲኖሩ እያሳያችሁ። ስለዚህ ትምህርታቸውና እምነታቸው ወይም እምነታቸውና ትምህርታቸውን ነው ብዬ ነው የማስበው። እዚህ ላይ ሌላ መጨመር ያለበት ነገርና ጳውሎስ እዚህ የጨመረው ምንድነው? ራሳቸው ሐዋርያቱና ነቢያቱም ቢሆን የማዕዘን ራስ አይደሉምና እነሱን አስተሳስሮ እዚህ መሰረት ላይ ያነጻው ክርስቶስ ኢየሱስ ነው። ስለዚህ የታነጻችሁት በዚህ መሰረት ላይ ነው። በማይናወጥ ጽኑ በሆነ ሕያው በሆነ በእግዚአብሔር ልጅ ላይ ታንጻችኋል። ይሄን እንድታስቡ እፈልጋለሁኝ። ይሄን እንድታውቁ እፈልጋለሁኝ። ስለዚህ እናንተ አንድ ለየት ላለ ሁኔታ የተጠራችሁ መሆናችሁን አትርሱ። እሱ ምንድን ነው? የእግዚአብሔር ቤትና መኖሪያ ለመሆን መጠራታችሁን አትርሱ የሚል ቀጣይ ሐሳብ እዛ ውስጥ አለው። ስለዚህ ቤተ ክርስቲያን ሰማያዊ ዜጋ ናት። ይህን መልእክት የምትሰሙ በጣም በተምታታ ሁኔታ ውስጥ የምትገኙ ብትኖሩ መጀመሪያ ለሀገር አስተዋጽኦ ከማድረጋችን በፊት ማንነታችን ላይ ማጽናት አለብንና አይምታታብን። ሰማያዊ ዜግነት አለን። በኢትዮጵያዊ ዜግነታችን እንኮራለን፣ ግን ሰማያዊ ዜግነታችን ደግሞ እንዳለ አውቀን በሱ እጅግ በጣም መኩራት እንዳለብን ልነጻጸርም እንደማይገባው ማሰብ እንድንችል። ቀጥሎ ቤተሰብ መሆናችን ነው። የእግዚአብሔር ቤተሰብ ትልቁ አምላካችን ሰማይ ዙፋኑ ምድር የእግር መረገጫ የሆነ ሁሉን የፈጠረ የሁሉ ምንጭ የሱ ቤተሰብ ነን። እግዚአብሔር የተመሰገነ ይሁን። በዚህ ሰዓት የእግዚአብሔር ቤተሰብ መሆን እንዴት አይነት ደስታ ለልቤ እንደሚሰጥ ለሚሰሙኝ ወገኖች ክብር ለጌታ ይሁን። ባላችሁበት ቦታ ሆናችሁ በዚህ ደስ እንደምላችሁ አስባለሁ። ከተጽዕኖ እንድትወጡ፣ ከጫና እንድትወጡ፣ ከማንነት ጥያቄ እንድትወጡ፣ የእግዚአብሔር ልጅና ቤተሰብ ነኝ በሚል ሐሴት እንድታደርጉ፣ ጌታን እንድታመሰግኑ፣ እንድታመልኩ እና ለማንነታችሁ ምላሽ እንድትሰጡ አሳስባችኋለሁ። ከዛ በመቀጠል በመታነጽ በመሰራት ይሄ ወደ አንድነት የሚያመጣ ነገር ነው። ቀጥሎ ባለው ክፍል ላይ እናገራለሁና እነዚህን ሐሳቦች ነው የምንመለከተው። ከዛ ቀጥለን የምናወጣ አንድ ሌላ አምስት ነጥቦች አሉ። እሱን ቶሎ ቶሎ ብዬ ወደ ማጠቃለያችን እንሄዳለን። ከእግዚአብሔር ሕዝብ የሚጠበቅ ኃላፊነት አለ ብለን ስንል ከዚህ አውድና ከዚህ ክፍል አንጻር ጥቂት ነገሮችን አነሳና ወደ ማጠቃለያ መምጣት ይኖርብናል። የመጀመሪያው ነገር ምንድን ነው? እዚህ ላይ ማንሳት የሚፈልገው ይህ የእግዚአብሔር ሕዝብ ለትልቅ ዓላማ የተጠራ ትልቅ ሕዝብ መሆኑን ለሁላችሁም ማስገንዘብ እፈልጋለሁ። ክርስትና ዓላማ መሪ የሆነ ሕይወት፣ ዓላማ ተኮር የሆነ ሕይወት፣ ያ ዓላማ ደግሞ እኛ የፈጠርነው ሳይሆን እግዚአብሔር የሰጠን ዓላማ እንደሆነ ባለንበት ይሄ ዓላማ ልንኖርበትና ልናሳካው የሚገባ ዓላማ መሆኑን እንድናስብ ነው። ምንድነው የዚህ ዓላማ ውስጥ ያለው አንዱና ትልቁ ነገር ብትሉ ቤተሰብነትና ቤተ መቅደስ መሆን ነው። እዚህ ላይ አጠንክሬ መሄድ የሚፈልገው ከቤተሰብነት ውጭ የሆነ ማንነት፣ ከቤተ መቅደስነት ውጭ የሆነ ማንነትና አስተሳሰብ ያለን ሰዎች ፈጥነን እንድንወጣ የእግዚአብሔር ጸጋ በእናንተ ላይ እንዲሆን እየጸለይኩም እንድትጸልዩ ደግሞ እየሰማችሁ እፈልጋለሁ። ምክንያቱም ወንዝ አያሻግርም። ይሄ የተምታታ አይነት አስተሳሰብ ይዞ በጅምላ መጓዝ አያስፈልግም። እኛ ለዚህ ዓላማ የተጠራን የተለየን ሰዎች ነን። ሰው ለመርዳት እኛ መጀመሪያ ማንነታችን ማወቅ ይኖርብናል። ሁለተኛው ይህ ህዝብ አንድ መሰረት ያለው ህዝብ መሆኑን አጽንኦት ሰጥቼ ማለት እፈልጋለሁ። ሁለት ሶስት መሰረት የለንም። በቋንቋ ምናልባት በባህል ከመጣንበት ማህበረሰብ ወገን አንጻር ስናይ የተለያየን ነው የምንሆነው። ቃሉም እንደምናገረው ከቋንቋ፣ ከወገን፣ ከጎሳ ለይቶ ያዳነን ክርስቶስ እርሱ የሱ ወገን ያደረገን የሱ ነን። መሰረታችን አንድ ነው። ምናልባት ወደ ቤተሰብ ሲከድ፣ ወደ ወገን ሲከድ፣ ወደ ዘር ሲከድ የተለያየ ሊሆን ይችላል። ግን ከዛ ዋጅቶ ሌላ አንድ መሰረት የሰጠን ጌታ አለ። ማንኛውንም ቋንቋ ብትናገሩ ግን የጌታ ሕዝብ ናችሁ። መሰረታችን አንድ ነው። እሱም ቅድም ያየነው የሐዋርያትና ነቢያት እምነትና ትምህርት ነው። ሲቀጥል ደግሞ ኢየሱስ ክርስቶስ የማዕዘኑ ራስ ነው። እሱ የሕይወታችን መሰረት ነው። ይሄ ዛሬ እዚህ ምድር ላይ የሚቀር ስንሞት የምንተወው ሳይሆን ዘላለማዊ ስለሆነ መፈተሽ ያስፈልጋል፣ ማጥራት ያስፈልጋል። ሶስተኛው ነገር ይህ ሕዝብ የተጠራውም ሆነ የሚኖረው ለክህነት አገልግሎት መሆኑን ማስረዳት እፈልጋለሁ።
ምን ማለት ነው ክህነት ማለት? ክህነት የሚለው የብሉይ ኪዳን ሐሳብ ብቻ አይደለም፣ አዲስ ኪዳን ነው። በእግዚአብሔርና በሰው መካከል የሚቆምና ሰውንና እግዚአብሔርን የሚያገናኝ ወይም የሚያስታርቅ ማለት ነው። አንድ ጥቅስ ብቻ ማስታወስ ጥሩ ይመስለኛል በዚህ ላይ እና ሁላችንም በዚህ ጥቅስ ውስጥ ራሳችን እንድናይ እፈልጋለሁ። አንደኛ ጴጥሮስ 2:9 ስንመለከት የእግዚአብሔር ቃል ምን ይላል? እናንተ ግን ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራችሁ ናችሁ። ለምን? የእርሱ የንጉሥ ካህናት እንድትሆኑ የእርሱን በጎነት እንድትነግሩ ወይም እንድትናገሩ የተጠራችሁ ሰዎች ናችሁ ይላል። እያንዳንዱ የጌታ ልጅ በክርስቶስ ኢየሱስ ደም ኃጢአቱ የተቤዠ ዳግም የተወለደ ሁሉ ካህን መሆኑን አውቆ የካህን ተግባርና ሕይወት ኖሮ ያስፈልጋል። ታዲያ ካህን ያገናኛል፣ ሰውን ከእግዚአብሔር ጋር ያስታርቃል፣ ሰውን ከሰው ጋር ያስታርቃል፣ ይማልዳል፣ ይጸልያል ለሰዎች ማለት ነው። ይህንን ማጽናት ይፈልጋለሁ። እግዚአብሔር በዚህ ምድር ሲያስቀምጠን እኛን እንድንማልድ ለክህነት አገልግሎት ነው፣ እንድናገናኝ ነው፣ የተጣሉት እንድናስታርቅ ነው፣ ከእግዚአብሔር የተለዩትን ወደ እሱ እንድናመጣ፣ እርስ በርሳቸውም ያልተስማሙትን ወደ እርስ በርስ መስማማት እንድናመጣ እግዚአብሔር ለዚህ ዓላማ ጠርቶናል። ሌላው ማነሳው አራተኛው ነጥብ ይህ ኃላፊነት ለመወጣት በሚኖረን ማህበረሰብ መካከል ልንይዝ የሚገባው ግልጽ አቋም ያስፈልገናል። ማህበረሰቡ ውስጥ እኛ ኃላፊነት አለብን በሚል ሐሳብ ተነስተናል። ምንድነው ኃላፊነታችን? የመጀመሪያው እኛ እግዚአብሔርን በመምሰል በጭምትነት መኖር አለብን። በልዩነት መኖር አለብን። በጭምትነት መኖር አለብን። ጌታን በመምሰል መኖር አለብን። ይህንን የምናገኘው አንደኛ ጢሞቴዎስ 2:1 ላይ ነው። በጭምትነት እንድንኖር፣ እግዚአብሔርንም በማወቅ እንድንኖር፣ እንድናመልከው፣ እርሱ እንድንመስል እግዚአብሔር ይህንን ሰጥቶናልና የሚል ሐሳብ ነው የምንመለከተው። ከዚህ የማወጣው ወደ አራተኛ ወደ አምስተኛ ነጥብ የሚወስደን ምንድነው? እኛ በጭምትነት ዝግና ጸጥ ብለን እሱን በመምሰል እየኖርን ግን ለምንኖርበት ማህበረሰብ መማለድ መጸለይ ይጠበቅብናል። ለአንድነታቸው፣ ለሰላማቸው እንዲሁ ደግሞ በአንድነት ሐሳብ እንዲያድጉና እንዲኖሩ ማበረታታት። ምድራችን ያለችበት ሁኔታ ስናይ ከአንድነት ይልቅ ልዩነት እጅግ በጣም በሚያስደነግጥ ሁኔታ እየሰፋ መጥቷል። ሰዎች ያለ ምክንያት ልዩነት እየፈለጉ ላለመስማማት የሚጨቃጨቁበት አገር ሆና ስናይ እጅግ እናዝናለን። ይሄ ደግሞ ወደ ቤተ ክርስቲያንም ደግሞ የመምጣት አዝማሚያ ስናይ በጣም እናዝናለን። ውጭ የምንመለከታቸው ሰውን የማያስማሙ ጭቅጭቆች ወደ ቤተ ክርስቲያን መጥቶ ሰውን በዘር፣ ሰውን በቋንቋ፣ ሰውን ከተወለደበት አካባቢ ጋር እያገናኙ መሄድ ትክክል አይደለምና ይህንን ከዚህ መጀመሪያ ራሳችን መውጣት አለብን። ሲቀጥል ደግሞ ለሰላሟ መጸለይ አለብን። ከማጠቃለል በፊት ትንሽ የሚቀረኝ ነገር ልናገር። የምድሪቱን ሰላምና አንድነት በሚመለከት ከቤተ ክርስቲያን ባሻገር ሌሎች ድርሻ ያላቸው አካላት አሉ። እሱ ላይ እኔ ብዙ መሄድ አልፈልግም። መንግስት አለ፣ ማንኛውም የህብረተሰቡ አባል የሆነ ህዝብ አለ፣ እንዲሁም ደግሞ ቤተ ክርስቲያን አለች። ሲቀጥል እግዚአብሔር አለ። አሁን እኔ የማተኩረው የቤተ ክርስቲያን ኃላፊነት ነው። እኛ ነን ህዝቡን ማረጋጋት፣ ሰላም እንዲኖረው መጸለይ ያለብን። የሰላም አምላክ እግዚአብሔር ሰላም እንዲያመጣ መጸለይ ያለብን። ኤርሚያስ 29:7 ላይ ጌታ ቃል እንደዚህ ይላል፣ በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ ይላል። ይሄ ለእስራኤል ህዝብ ነው። ወደ ባብሎን እንደሚማረኩ ነግሯቸዋል። ግን እዛ ስትሄዱ ተማርካችሁ በግዴታ እንኳን ብትሄዱ እግዚአብሔር እዛ ይባርካችኋል፣ ሰላም ይሰጣችኋልና ለዚያች ሀገር ሰላም ጸልዩ፣ ስለ እርሷ ወደ እግዚአብሔር ጸልዩ ይላል። ሰላምን ፈልጉ ይላል። በኢትዮጵያ የሚገኙ ከ20 እና 22 23 ሚሊዮን የሚሆኑ ኢትዮጵያውያን የወንጌል አማኞች ብቻ እንኳን ለሰላም ዘብ ቢቆሙ ምድራችን እጅግ በጣም በአጭር ጊዜ ውስጥ ወደ ፍጹም ሰላም ትመጣለች። ድምጽ ማጥፋት ሳይሆን ድምጽ አውጥቶ መጮህ ያስፈልጋል። ሰላም ያስፈልገናል፣ አንድነት ያስፈልገናል፣ እርቅ ያስፈልገናል እያልን መሄድ አለብን። ይሄ ብቻ አይደለም። ይሄንን ትውልድ ከዚህ አስጨናቂ ጨለማ ወደ ብርሃን የማሸጋገር ኃላፊነት እኛ ላይ ተሰጥቷል። ተስፋ አለ በእኛ ዘንድ። እግዚአብሔር የተመሰገነ ይሁን። የሰላሙ አምላክ እኛ ዘንድ አለ። ሰላም እንድናውጅ ተልእኮ የሰጠን አምላክ አለ። ይህን ለትውልዱ ማሳየት አለብን። ኢሳይያስ 58:12 ተናግሬ በዛ ላይ ጨርሳለሁ።
ስለ እስራኤል ሕዝብ በእግዚአብሔር ፊት መኖር ያለባቸውን ሕይወት ከተናገረ በኋላ አንድ በጣም አስገራሚ ነገር ተናግሯል። ምን አለ? ከድሮ ዘመን ጀምሮ የፈረሱት ስፍራዎች ይሰራሉ አለ። ከድሮ ዘመን ጀምሮ የብዙ ትውልድ መሰረት ይታነጻል አለ። ከዛ ሲቀጥል እኔ ማስመር የፈለኩት አንተም ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ የኛ ስራ ምንድን ነው? የኛ ስራ ሰባራውን መጠገን ነው። ማህበረሰባዊው ሰባራ፣ ኢኮኖሚያዊው ሰባራ፣ ፖለቲካዊው ሰባራ ማባባስ የለብንም። በተለያየ መንገድ እኛ እሱን መጠገን አለብን። ድልድይ መስራት አለብን። ህዝቡ መሻገር አለበት። ወደ እግዚአብሔር ሰላም መግባት አለበት። ምድራችን ሰላም እንዳይኖራት ተግቶ የሚሰራው የጨለማ ስራ ነው። የጨለማ ስራ ጋር ማንም ሊገዳደር አይችልም። ቤተ ክርስቲያን ናት። የሰላም አምላክ ከእሷ ጋር ሆኖ ጨለማውን አስወግዶ ብርሃን እያመጣ ይመራታል። ስለዚህ ይህንን ሐሳብ ለሁላችሁንም አደራ በማለት ጠጋኝ እንድንሆን፣ ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ በየመንደራችን፣ በየሰፈራችን፣ በየቀበሌያችን፣ በየወረዳችን፣ በየከተማችን፣ በየቤተሰባችን እንድንሆን የእግዚአብሔር መንፈስና እግዚአብሔር ጸጋ ከሁላችሁም ጋር እንደሆን መጸለይ ይፈልጋሉ። አብረን እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን እንዲህ አይነቱ ዕድል ስለሰጠህን፣ እቺን አንተ የወደድካትን በልጅ ደም ያዳንካትን ቅድስትና ክብርት የሆነችን ቤተክርስቲያንህን በኢትዮጵያ ማህበረሰብ ውስጥ በዚህ ጊዜ ላስቀመጥከን ስለኛ፣ ስለ ልጆች፣ ስለ ቅዱሳኑ፣ ስለ ወንዶች፣ ስለ ሴቶች ካህናት አመሰግናለሁን። ትልቅ ኃላፊነት ሰጥተህናል። ህዝቡን ወደ ሰላም የማምጣት፣ ለህዝቡ የመማለድ፣ የመጸለይ፣ የሰላም ትንፋሽ ማውራት አለብን። ሰላም ለኢትዮጵያ ይሆን፣ አንድነት ለኢትዮጵያ ይሆን፣ ለህዝባችን ይሆን፣ በሰሜን ላለው ሰላም ይሆን፣ በደቡብ ላለው ሰላም ይሆን፣ በምስራቅ ላለው ምዕራብ ላለው ሰላም ይሆን፣ በመሃል ላለው ሰላም ይሆን። ቤተ ክርስቲያን ደግሞ ለሰላም እንድትተጋ በአንድ መንፈስ፣ በአንድ አካል፣ በአንድ እምነት ቆማ እንድትተጋ እንድትረዳን እንጸልያለን። ጨለማውን የሚያፈርስ አንተ ኃይል በቤተ ክርስቲያን እንዲለቀቅ እጸልያለሁ። ኃይል ይምጣ፣ ክብር ይምጣ፣ ስልጣን ይምጣ፣ ፈቃድ ይምጣ። ይሄ ጨለማ በስምህ ስልጣን ከኢትዮጵያ አየር ክልል ለቆ ይሂድ። ይህንን ቋንቋ የሚያደባልቅ፣ ፍላጎትን የሚያደባልቅ ከሰው አቅም ውጭ የሆነ ኃይል በጌታ በኢየሱስ ክርስቶስ ስም እንዲመታ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጅህን አንሳ ከህዝባችን ላይ፣ ከህዝባችን ላይ እጅህን አንሳ፣ ከትውልዳችን ላይ እጅህን አንሳ፣ ከብሔር ብሔረሰቦች ላይ እጅህን አንሳ። የእግዚአብሔር መንፈስ ይሄ ጨለማ ላይ የሚሰራውን የጨለማውን ኃይል እንዲያስወግድ በጌታ በኢየሱስ ክርስቶስ ስም እጸልያለሁም። የሰላምም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጣልና ሰይጣን ፈጥኖ ይቀጥቀጥ። ሰላም ለኢትዮጵያውያን ይሆን። ይሄ ክፉ በሽታ ከመካከላችን፣ ክፉ በሽታ ከህዝባችን እንዲርቅና እንድታስነሳልን እንለምንሃለን። ሁሉ ለአንተ ክብር ይሆን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ወደ እናንተ ያንሳ፣ እግዚአብሔር ሰላሙን ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንድ አምላክ ስም አሜን።